በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ማኅበረ ምእመናን፣ እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ቸርነቱ የማያልቅበት የሰራዊት ጌታ እግዚአብሔር አምላካችን የዘመናት ባለቤት ዘመናትን እያሳለፈ እዚህ ያለንበት ዘመን ያደረሰን የሰራዊት ጌታ እግዚአብሔር አምላካችን ከድንግል እናቱ ጋር ስሙ የተመሰገነ ይሁን። እንግዲህ ዛሬ ቀኑን ሙሉ በቅዳሴ በምስጋና ውለናል። እናንተም እንግዲህ በየቤታችሁ ናችሁ ይህኑ በረከት ስትሳተፉ ውላችኋል። በዓሉን የሰላም የፍቅር በዓል አድርጎ የተጸለየውን ጸሎት የተለመነውን ልመና በቸርነቱ ተቀብሎ የመጣውን መከራ ከኛ እንዲያርቅልን ከዓለም እንዲያስወግድልን የእሱ ፈቃዱ ይሆንልን። ዛሬ እንግዲህ የመልአኩ የቅዱስ ሚካኤል ዓመታዊ በዓል ነው። በዚህ በሰኔ 12 ቀን የሚከበረው የምናከብረው የመላእክት ሁሉ አለቃ ሆኖ የተሾመው ቅድም አባታችንም እንዳስተማሩት የመልአኩ የቅዱስ ሚካኤልን በዓል ነው የምናከብረው። ይህን በዓል ስናከብር በውስጡ ብዙ ገቢረ ተአምራት የተደረገበት በዓል ነው። ዛሬ ብዙ ቅዱሳኖች የሚታሰቡበት በዓል ነው። እንግዲህ በሚዲያውም ስትሰሙት እንደዋላችሁት በሀገራችን በኢትዮጵያም በስፋት አገልግሎቱ ሲገለገል እግዚአብሔር ሲመሰገን፣ መልአኩ ቅዱስ ሚካኤል ሲመሰገን እንደዋለ እንግዲህ ሁላችሁም አይታችኋል፣ ሰምታችኋል፣ ስትማሩ ውላችኋል። ዛሬ ቅዱስ ሚካኤል መላእክት አንድም ለምሕረት አንድም ደግሞ ለመዓት ይላካሉ ከእግዚአብሔር። ዛሬ የምናየው አንዱን ሲቀጣው አንዱን ደግሞ ሲያድነው ነው የምናየው። ዛሬ ባህራን እና ባህራንን ሲያድነው ባለጸጋውን ደግሞ በሞት ሲቀጣው ነው። የመላእክት ስራቸው ይሄው ነው። አካሄዳችንን ከእግዚአብሔር ጋር ካደረግን ጉዞአችን መንገዳችን ያማረ እንደሆነ በመዝሙረ ዳዊት በምዕራፍ 90 ላይ ቁጥር 11 ላይ እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ ወበእደዊሆሙ ያነሥኡከ። መላእክቱን ስላንተ ይልካቸዋል ብሎ ነቢየ እግዚአብሔር ቅዱስ ዳዊት ቀደም ብሎ እንዳመሰገነው በመንገድ ይጠብቁ ዘንድ መላእክትን ስላንተ ያዛቸዋል።
እግርህም በድንጋይ እንዳይሰናከል በእጆቻቸው ያነሱሃል ብሎ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 90 ላይ እንደተቀኘው ይህንን ርዕስ መነሻ በማድረግ የተወሰነች ደቂቃ እንቆያለን። ዛሬ አንደኛው ባህራንን ያዳነበት ቅዱስ ሚካኤል፣ ሁለተኛው የምናከብረው ደግሞ ኢትዮጵያዊ ጻድቅ ንጉሱ እና ካህኑ ቅዱስ ላሊበላ በ97 ዓመቱ እግዚአብሔርን አገልግሎ እረፍት ያደረገበት በዓሉ ዛሬ ነው። ታኅሳስ 29 ቀን ተወልዷል። ከተወለደ ጀምሮ መልአኩ ቅዱስ ሚካኤል እስካረፈበትና ገነት እስከገባበት ድረስ ከጎኑ ያልተለየ መልአክ ነው ቅዱስ ሚካኤል። ጻድቁ ቅዱስ ላሊበላ እንደምታውቁት በሀገራችን በኢትዮጵያ በሰሜኑ ክፍል በላስታ ላሊበላ 12 አብያተ ክርስቲያናትን እየገነባ ጻድቅ ንጉሥ ካህን ነው። ለ1000 ዘመናት ያስቆጠሩ አብያተ ክርስቲያናት ለሀገርም ውበት ናቸው። ለቤተ ክርስቲያንም ደግሞ አምልኮታችንን የምንፈጽምባቸው ከእግዚአብሔር ጋር የምንገናኝባቸው የተዋቡ በመላእክት ረዳትነት በነ ቅዱስ ሚካኤል፣ በነ ቅዱስ ገብርኤል፣ በነ ቅዱስ ራጉኤል ረዳትነት የተሰራ አብያተ ክርስቲያናት ነው። ንግስና ከቅድስና ጋር አስተባብሮ የያዙ ኢትዮጵያውያን ይህን የመሰለ የተዋበ ስራ ሰርተው ትውልድን የሚያኮራ እጹብ ድንቅ ያሰኘ ስራ እግዚአብሔርን ለምነው ይህን አድርገውልን አልፈዋልና ዛሬ እንግዲህ ብዙ መከራ የተጋረጠበት ቤተ ክርስቲያን በጻድቁ ልመናና ጸሎት ተውቦ እናገኘዋለን። እንግዲህ እኔ መጠበቅ ደግሞ የኛ ግዴታ ስለሆነ ዛሬ የጻድቁ እረፍት ያደረገበት ከዚህ ከውጣ ውረድ ዓለም የሚገባውን ሰርቶ እግዚአብሔርን አገልግሎ እረፍት ያደረገበት አንደኛው በዓሉ የሚታሰበው ዛሬ ነው። ሁለተኛው እንግዲህ ዛሬ መልአኩ ቅዱስ ሚካኤል ባህራንን የረዳበት የሞቱን ደብዳቤ ወደ ሕይወት የቀየረበት በዓል ነው። ትልቅ በዓል ነው። የሞትን ደብዳቤ ወደ ሕይወት የቀየረበት፣ ባለጸጋውን ደግሞ ወደ ሞት እጹብ ድንቅ የሆነ ታሪክ ነው። ይህ ባህራን የሚባል ብላቴና እግዚአብሔርን የሚፈሩ ደጋግ ቤተሰቦች፣ እግዚአብሔርን የሚያመልኩ፣ በሕጉ በስርዓቱ ተወስነው የኖሩ ሁለት ደጋግ ሰዎች ነበሩ። በጎረቤት የሚኖር ደግሞ ባለጸጋ የሆነ ስራው ክፉ የሆነ መንገዱ ያላማረለት ከእግዚአብሔር ጋር ያልተገናኘ ሰይጣን ያደረበት ባለጸጋ ጎረቤት ነበራቸው ይላል። በስንክሳራችን በድርሳነ ሚካኤሉም ተጽፎ እንደምናገኘው እነዚህ ሁለት ሰዎች ሲኖሩ ኑሮ ኑሮ ከሞት ውሎ ውሎ ከቤት አይቀርምና ይሄ ደግ ሰውዬ በሞት የሚለይበት ጊዜ ሲደርስ ሚስቱን ጠርቶ ሁልጊዜ በየወሩ የቅዱስ ሚካኤልን በዓል ያከብሩ ነበረ። በተለይም ደግሞ ህዳር ሚካኤልንና ሰኔ ሚካኤልን የቅዱስ ሚካኤል እነዚህ ታላላቅ በዓል የሆኑትን ያከብሩ ነበረ። ባልና ሚስቱ ዝክር በመዘከር፣ ለተራበ በማብላት፣ ለተጠማ በማጠጣት፣ ለታረዘ በማልበስ ይህን በመሰለው ስራ ጸንተው የሚኖሩ ሁለት ባልና ሚስት ደጋግ ነበሩ። ባልየው መሞቻው ደረሰ። ባህራን ተጸነሰ። አባትየው አዎ አባቱን ሳያየው ነው የሞተው። የባህራን አባት ባህራን በማህፀን እያለ አባቷ አረፈ። ሚስቱን አንድ ነገር ነግሯት ነበረ የባህራን አባት፣ እህቴ ወይ የቅዱስ ሚካኤልን በዓል ይልቁንም የኅዳር ሚካኤልና የሰኔ ሚካኤልን በዓል እንዳታስታጉይ አደራሽን ብሎ ይህን አስጠንቅቆት አልፎ ነበርና ባህራን ተረገዘ። አባቱም ወደማይቀርበት ሄደ። ታዲያ ባህራን ሲወለድ ቅዱስ ሚካኤል ምጧ ሲጸናባት እናቱ ቅዱስ ሚካኤልን ትለምነው ነበረ። አዎ ቅዱስ ሚካኤል መጥቶ ባህራን ሲወለድ ይህ የተወለደ ልጅ የዚህን ባለጸጋ የዚህን ክፉ ባለጸጋ ንብረቱን ሁሉ ይወርሳል ብሏት ሄዷል። ይህን ቅዱስ ሚካኤል ይህን ሲናገር በጓሮ ሆኖ ይሰማ ነበረ። ይሄ ባለጸጋ ባህራንን የሚያጠፋበት በምን ላጥፋው እያለ ሲያስብ ኖረ። 10 ዓመት አለፈ። አዎ የዚች ደግ ሴትዮ እግዚአብሔርን የምትፈራ የባህራን እናት ንብረቷ ሁሉ አለቀ። መቸገር ጀመሩ። በዚህን ጊዜ ጥሩ አጋጣሚ አገኘ። ይሄ ሰይጣን የተጠናወተው ባለጸጋ ጥሩ አጋጣሚ አገኘ። ዛሬም እኮ ምእመናን በድህነታቸው በደካማ ጎናቸው እየተገባ እየተጎዱ ወገኖቻችን ብዙ ናቸው። በይ አንቺም ከምትቸገሪ ልጁም ከሚቸገር ለእኔ ስጭኝና እኔ አሳድገዋለሁ ከእኔ ጋር ይሆናል አላት። ላንቺም ደግሞ የሚገባሽን ብር እሰጥሻለሁ፣ ከችግርሽ የምትገላገይበት ገንዘብ እሰጥሻለሁ። ስለዚህ ከኔ ጋር ይሁን አላት። ችግር ክፉ ነው ወገኖቼ። ተቸግራለች። ልጇን ማሳደግ አቅቷታል። ዛሬ ልጆቻቸውን ማሳደግ እያቃታቸው ነው። ሰው ወዶ ልጁን አይጥልም። ዛሬ በየቦታው ሰው ረክሶ የምናገኘው በዚህ ቦታ ልጅ ሕፃኑት ወድቆ ተገኘ የሚባለው የሚያበሉት ሲቸግራቸው፣ የሚያደርጉት ግራ ሲገባቸው እግዚአብሔር እንዳደረገ ያደርገው ብሎ ልጆቻቸውን መንገድ ላይ ይጥላሉ። እቺ እናታችንም ተቸግራለች። በል ካንተ ጋር ይሁን አለችው። ምክንያቱም ባለጸጋ ነው፣ የተትረፈረፈ ሀብት አለው። ካንተ ጋር ይደግ አለች። ልጁን ወሰደው፣ ለእሷም የሚገባትን ሰጠ። ነገር ተመቻቸለት። አዎ 10 ዓመት ሙሉ ባህራንን የሚያጠፋበት ምክንያት ይፈልግ ነበረ ይህ ባለጸጋ።
አሁን በእጁ ገብቷል። ሊገለው ነው። በቁመቱ ልክ ሳጥን አሰራ። አዎ ሳጥን አሰራና ሳጥኑን ቆልፎ ቁልፉንም ሳጥኑንም ወደ ባህር ከተታቸው፣ ባህር ላይ ጣለው። በዚህን ጊዜ የ10 ቀን ጉዞ በባህር ከተጓዘ በኋላ ባህራን በአንዲት ሀገር በግ የሚያረባ በበግ አርቢነት የሚተዳደር ኒቆ በምትባል ሀገር የሚኖር አንድ በግ አርቢ በጎቹን በዛ በባህሩ አጠገብ አሰማርቶ እያለ ይህን ሳጥን ያየዋል። አዎ ሳጥኑን ወሰደ፣ ወደ ቤቱ ወሰደው። ሳጥኑን ሲያየው ተቆልፏል፣ መክፈቻ የለውም። በምን እከፍተዋለሁ ሲል ከሕፃንነቱ ጀምሮ ይጠብቀው የነበረ መልአክ ቅዱስ ሚካኤል ያን የበግ ጠባቂ ወደ ባህር እንዲሄድ አነሳሳው ይላል። ወደ ባህር እንዲሄድ አነሳሳው። ተነስቶ ወደ ባህር ሄደ። ወደ ባህር ሲሄድ አሳ የሚያጠምድ አሳ አጥማጅ አገኘ። በል እስቲ አንተ ወንድሜ አሳ አጥምድልኝ አለው። አዎ አሳው አጠመደ፣ ሰጠው። እቤቱ ወስዶ አርዶ አወራርዶ ለመብላት ሲዘጋጅ የአሳው ሆድ ሲቀደድ በዚያ በአሳ ሆድ ውስጥ ያማረ ቁልፉ ተገኘ። የዛ የሳጥን መክፈቻ ቁልፍ ተገኘ። ምናልባት እኮ አለ ያ በግ ጠባቂ፣ ምናልባት እኮ ይሄ ቁልፍ የዚህ ሳጥን መክፈቻ ይሆን እንዴ አለና ሳጥኑን ሲከፍተው ሲሞክረው ሳጥኑ ተከፈተ። ሳጥኑ ሲከፈት መልኩ ያማረ የተዋበ መልካም የሆነ ወንድ ልጅ በሳጥኑ ውስጥ ቁጭ ብሏል። እንግዲህ መንገዱ የ10 ቀን መንገድ ነው። 10 ቀን ሙሉ በባህር ሲኖር ባህራን ይመግበው የነበረ ቅዱስ ሚካኤል ነበረ። አዎ ያ በግ ጠባቂም ደስ አለው፣ ልጅ አገኘ ያማረ፣ ከሱ ጋር መኖር ጀመረ። ባህራን ቅዱስ ሚካኤል እየረዳው። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ታዲያ እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኵሉ ፍናዊከ፣ መላእክቱን ስለ አንተ አዝዣቸዋለሁ፣ እግርህንም በድንጋይ እንዳይሰነካከል በእጆቹ ያነሱሃል። አዎ መላእክት ሁልጊዜ የሚላኩት እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ራጉኤል የሚላኩት ስራቸው ይኸው ነው። ሌላ ስራ የላቸውም። ከሰው ምሕረትን ከእግዚአብሔር ምሕረትን ያመጣሉ። ከኛ ደግሞ ልመናን ይወስዳሉ። የነሱ አገልግሎት አዳም ከተፈጠረ ጀምሮ እስካለንበት ዘመን ድረስ፣ አዎ፣ በመላእክት ያልተረዱ፣ መላእክት ያልረዷቸው ጻድቃን፣ መላእክት ያልረዷቸው ነቢያት፣ መላእክት ያልረዷቸው ሐዋርያት አልተመዘገቡም። እና አዳምን ቅዱስ ገብርኤል ይረዳው ነበረ። እነ ሄኖክን፣ እነ ኖህን፣ እነ ሙሴን እነዚህ ሁሉ ከእግዚአብሔር ጋር የተገናኙ ጻድቃን ናቸው። እነ ኢያሱ ከእግዚአብሔር ጋር የተገናኙ፣ እነ ሙሴ፣ እንዳውም ሙሴ እግዚአብሔር እንደፈለገ የሚነጋገር ጻድቅ ነበረ። ነገር ግን የመላእክት ተራዳይነት አስፈልጓቸዋል። እነዚህ ሁሉ መላእክት ከእግዚአብሔር እየተላኩ ይረዷቸው ነበር። የነ ቅዱስ ሚካኤል ስራ ይሄ ነው። ይሄን መልአክ ነው ዛሬም የምናከብረው። እነ ኢሳይያስን ሌሎችንም ነቢያት በሐዲስም ሐዋርያትን እስከ ዛሬ እስካለንበት ዘመን ድረስ በመላእክት ያልተረዳ፣ መላእክት ያልረዱት፣ የመላእክት ተራዳይነት ያላገኘ ፍጥረት የለም። ወደፊትም እስከ ዓለም ፍጻሜ ድረስ ይቀጥላል። ይሄ ነው። ዝም ብለን ከመሬት ተነስተን አይደለም ቅዱስ ሚካኤልን የምናከብረው። አዎ፣ ባህራን አደገ። ያ ነጋዴ፣ ያ ባለጸጋ ወደ ንግድ ለመሄድ ተነሳ። መንገዱ ባህራን ወዳለበት፣ ባህራን ባለበት በኩል ነበርና ተነስቶ ስንቁን አዘጋጅቶ የ10 ቀን መንገድ ከተጓዘ በኋላ ቀኑ መሸ። አሁን የዛ በግ አርቢ የባህራን አባት እባክህ መሽቶኝ መሽቷን አሳድረኝ፣ ለማድርበት ደግሞ ዋጋህን እከፍላለሁ፣ 20 ወቄት ወርቅ እሰጣለሁ፣ አሳድረኝ አለው። ቤተ እግዚአብሔር ነው፣ እደር እንጂ አለው። እዛ ማታ መሸ። እየተጨዋወቱ እያለ ይሄ በግ አርቢ ባህራን እያለ ሲጠራ ሰማ። ይሄ ክፉ የሆነ ሰው፣ በእውነት ክፉ የሆነ ሰው ባህራን እያለ ሲጠራው ሰማ። ባህራን ማለት ምን ማለት ነው? ምን አይነት ስም ነው አለው። አይ፣ ባህራንማ በሳጥን ተቆልፎ ወንዝ ዳር ባህር ዳር ያገኘሁት ልጅ ስለሆነ፣ ልጄ ስለሆነ ስሙን ባህራን አልኩት አለ። ዘመኑን አጣራ። እሱ የጣለበት ዘመንና ሰውየው ያገኘበት ዘመን አንድ ሲሆን፣ አሁን ለካ እኔ ሞቷን ብዬ ባህር ውስጥ ጥያለሁ ብዬ ተገላግዬ አለሁ ብዬ ነበረ። ለካ ባህራን አልሞተም፣ ለካ ባህራን አልሞተም አለና አንድ ዘዴ ዘየደ። እባክህ እንደው የምፈልገው ዕቃ አለና ይሄን ልጅ ስጠኝ፣ ልላከው፣ መልእክት ልላከው፣ ይዞልኝ ይምጣ አለ። ምን አለ በጎ እንጂ ባህራን ተጠራ። በልሄ ወዳጃችን የባለጸጋ መልእክት ልካል፣ ሂድና ይዘህለትና አለው። ባህራንም እሽታውን ተቀበለ። አሁን ይሄ ሰውዬ ደብዳቤ ጻፈ። ለዛ ለንብረቱ ኃላፊ የሚተዋወቁበት፣ ሁለቱ የሚግባቡበት ምስጢር ነበራቸው። ይሄ ባህራን የሚባል ልጅ እንደደረሰ ማንም ሰው ሳያቅ እንደደረሰ ግደለው፣ ገለህ ቅበረው የሚል ደብዳቤ አስያዘና የሞቱን ደብዳቤ ይዞ ልክ ዳዊት ለኦርዮ የሞቱን ደብዳቤ ሰጥቶ እንደላከው ሁሉ ይህም ባለጸጋ በቅዱስ ሚካኤል ተጠብቆ የሚኖር ብላቴና ምንም ሳያጠፋ የሞት ፍርድ ተፈርዶበት የሰው ክፋት፣ የዓለም ክፋት ዛሬ ብቻ አይደለም፣ ድሮም ነበረ። እሺ ብሎ የሞቱን ደብዳቤ ይዞ መንገድ ጀመረ። ከሕፃንነቱ ይረዳው የነበረ መልአኩ ቅዱስ ሚካኤል በመንገድ ተገናኘው። ባህራን አለው። አቤት። ምንድነው ያዝከው? አይ መልእክት ተልኬ እንደዚህ አይነት ቦታ እየሄድኩ ነው አለው። በል እስቲ ወረቀቱን አሳየኝ አለው። ወረቀቱን አሳየው። ወረቀቱ ሲያየው ቅዱስ ሚካኤል ባህራን እንደደረሰ የሚጠብቀው ሞት ነበረ። ሕይወትን የሚለውጥ እግዚአብሔር የባህራንን ሕይወት ቀየረው። የእኛንም ሕይወት ይቀይርልን፣ የእኛንም ሕይወት ይቀይርልን መድኃኔዓለም በቸርነቱ። ያ የሞት ደብዳቤ ተቀየረና ወደ ሕይወት። መላእክት ለማጥፋትም ይላካሉ፣ ለሕይወትም ይላካሉ። ስራቸው የሆነውና ባህራን የሞቱን ደብዳቤ ቀይሮ ባህራን ይሄን እንደደረሰ ልጄን እንድታጋቡት በንብረቴ ሙሉ በውጭም በውስጥም ባለው ሙሉ እኔ ሹሜዋለሁ፣ እሱን አውርሱት፣ ትልቅ ድግስ አድርጉና ዳሩት ልጄን የሚል ደብዳቤ ቅዱስ ሚካኤል ቀይሮ ለባህራን ሰጠው። ባህራንም ያን ደብዳቤ ይዞ ሄደ። ለዛ ለቤቱ ኃላፊ የሰጠው ማህተሙ እንዳለ ነው፣ የሚተዋወቁበት ሚስጥራቸው እንዳለ ነው። ወረቀቱን ተረከበ። ድግሱ ተደገሰ። ልጅቱ ተዳረችለት፣ አገባ። 40 ቀን ሙሉ፣ አዎ፣ 40 ቀን ሙሉ ድግስ ነበረ። እየተዘፈነ እየተጨፈረ 40 ቀን ሙሉ ቆዩ። ከ40 ቀን በኋላ ይህ ባለጸጋ ከንግዱ ተመልሶ ወደ ቤቱ ሀገር ሰላም ነው ብሎ ባህራን ሞቷን፣ አዎ ንብረትን ይወርሳን ሲል ሰምቼው ነበር ያን መልአክ ብሎ በዛ ባጠገቡ ሲደርስ ዘፈኑ፣ ጫጫታው፣ ሁካታውን ሲሰማ ምንድን ነው ይሄ የምሰማው ጫጫታና ሁካታ አሉ። እንዴ አንተ የላከው ብላቴና፣ አንተ የላከው ባህራን እኮ ልጄን አጋቡት በንብረቴ ላይ ሹሙት ብለህ በውጭም በውስጥም ያለው እንዳለ ለሱ ተወርሷል። ሚስት ልጄንም አግብቶ ይኸው ድግሱ ሲበላ ሲጠጣ ሲዘፈን ሲደለቅ እኮ 40 ቀን ነው፣ 40 ቀን ሞልቶታል አሉት። በዚህን ጊዜ ይሄ ክፉ ባለጸጋ ደነገጠና ከፈረሱ ላይ ወድቆ ሞተ። አዎ ሚስቱንም ባልሽ ሞተ ሲሏት እሷም ደነገጠችና ሞተች። አዎ መልአኩ ገና ሲወለድ የዚህን ባለጸጋ የዚህን ክፉ ባለጸጋ ንብረት ትወርሳለህ ብሎት ነበረና በመንገድ ደብዳቤውን ቀይሮ የሞቱን ደብዳቤ ወደ ሕይወት ቀይሮ ባህራንን በእንደዛ አይነት መልኩ የዛን ባለጸጋ ንብረት እንዲወርስ አድርጓል። ያን ክፉ ባለጸጋ ደግሞ እንዲሞት አድርጓል። ይሄ ነው የሚካኤል ስራ። ይሄን መልአክ ነው እኛ የምናመልከው። በሕይወትም በሞትም አማላጃችን፣ በሕይወትም በሞትም ረዳታችን ነው። እንደዛ አድርጎ ይሄ ሁሉ ነገር የተጻፈው እኛ እንድንማርበት ነው። ዛሬም መልአኩ ቅዱስ ሚካኤል፣ መልአኩ ቅዱስ ገብርኤል እባክህ ከጌታ ከአምላካችን ከፈጣሪያችን አማልደን ካልነው ባህራንን የጠበቀ መልአክ እኛንም የማይጠብቅበት ምክንያት የለምና ዛሬ ዓለምን ያስጨነቀ ዓለምን አንድ አድርጎ የቀጣ መቅሰፍት ዛሬም መልአኩ ቅዱስ ገብርኤልን ብንለምነው መልአኩ ቅዱስ ሚካኤልን ብንለምነው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እያማለዱ መቅሰፍቱን ሁሉ ከኛ ያርቁልናል፣ ከኛ ያርቁልናልና እንግዲህ የቅዱሳኑ በረከታቸው ረድኤታቸው በሁላችንም ላይ ይደርብን። የእነዚህ ባህራን እንደዚህ አይነት መልኩ ቅዱስ ሚካኤልን በየወሩ እየዘከረ፣ ዝክሩን እየዘከረ፣ ቅዳሴውን እያስቀደሰ፣ እግዚአብሔርን እያገለገለ፣ ቤተ ክርስቲያንን እያገለገለ በጥሩ ኑሮ ኑሮ በኋላም እንግዲህ በመልካም እረፍት እንዳረፈ በዛሬው ዕለት የተጻፈው እኛ እንድንማርበት፣ እኛ እንድንጸልየው በገድሉ ላይ የተጻፈው ታሪክ ይህን ይመስላል። እንግዲህ ደግሞ ለዛሬ ዓመት በሰላም ጠብቆ ሁላችንንም እናንተንም እንግዲህ ወገኖቻችንን በሰላም ወደ ቅድስት ቤተ ክርስቲያናችን እንድትመጡልን፣ በሰላም ምንም ሳይነካችሁ በሕይወት በጤና መልአኩ እንዲታደግልን የእሱ ፈቃድ ይሆንልን። እንጋነሳሱ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።